ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ዘ ኢኮኖሚስት ኢትዮጵያ የኢኮኖሚ በሯን የበለጠ ክፍት ካላደረገች በእድገቱ ቀጣይነት ላይ ስጋት እንደሚፈጠር ዘገበ። በአፍሪካ የቻይና መንገድ ከሚከተሉ ሀገራት ቀዳሚዋ ኢትዮጵያ ናት ሲል ሀተታውን የሚጀምረው የዘ ኢኮኖሚስት ዘገባ ሀገሪቱ በቅርቡ ምርጫ ማካሄዷን ጠቅሶ ገዢው መንግስት ዳግም ሀገሪቱን የሚያስተዳድርበትን ስልጣን መቆናጠጡን ይናገራል። ሀገሪቱ ባለፉት ዓመታት አስደናቂ የሆነ ፈጣን የኢኮኖሚ እድገት ማስመዝገቧን የሚናገረው ዘገባው ይህ ጥብቅ የመንግስት ቁጥጥር የሚደረግበት የኢኮኖሚ አስተዳደር አሁን ላይ መልሶ ለራሷ እንቅፋት እየፈጠረባት እንደሚገኝ ሊያስተነትነን ይሞክራል። የፈጣን እድገት አስመዝጋቢዋና ከፍተኛ ቁጥር ሕዝብ ባለቤት የሆነችው ሀገር ገዢ ፓርቲ ከቻይናው ኮሚኒስት ፓርቲ ጋር ጥብቅ ቁርኝት ከመሰረቱ መንግስታት አንዱ ነው። ፓርቲው ለበርካታ ጊዜያት ምሁራኖቹን ለትምህርትና ልምድ ቀሰማ ወደ ቻይና ቤጂንግ እንደሚልክም ይታወቃል። ፓርቲው የፈጣን ኢንዱስትሪ ግንባታንና ጥብቅ የመንግስት ቁጥጥር የሚደረግበት ኢኮኖሚ ስርዓት አስተምህሮቶችን ከቻይና ሲቀስም ነው የቆየው። ይህ የሁለቱ ወዳጆች ግንኙነት አዲሱ የቻይና አምባሳደር ላዮፋን በፈረንጆቹ February አዲስ አበባ ሲደርሱ የተለወጠ ይመስላል የሚለው የዘ ኢኮኖሚስት ዘገባ አምባሳደሩ ኢትዮጵያ ከእስካሁኑ በተሻለ የኢኮኖሚ አስተዳደሯን ክፍት እንድታደርግ የሚጠይቅ መልእክት ከሀገራቸው ይዘው መምጣታቸውን ያትታል። ኢትዮጵያ የባንክ፣ ቴሌኮምና የሌሎች ኢኮኖሚ ዘርፎችን በር ለውጭ ኢንቨስትመንት ዝግ ማድረጓን የሚናገረው ዘገባው ሀገሪቱ ኢኮኖሚዋን ከቀሪው ዓለም ነጥላ መቀጠል አትችልም ሲባል የቆየውን የምዕራባውያን ወቀሳን አሁን አሁን ቻይናም እየተቀበለችው እንደመጣች ነው የሚተነትነው። በኢትዮጵያ መንግስት ውስጥ ያሉ በርካታ የፖለቲካ ሰዎች ሀገሪቱ ተጨማሪ ለውጦችንና ማሻሻያዎችን እስካላደረገች ድረስ ኢኮኖሚው አሁን እየተጓዘ ባለበት ፍጥነት መቀጠል እንደማይችል መረዳታቸውንና ይህንንም በሚገባ እንደሚያምኑበት የሚናገረው ዘገባው ትልቁ ችግር መንግስት ይህን ለማድረግ ወኔ ማጣቱ እንደሆነ ይሞግታል። እስከ ቅርብ ጊዜ መንግስት የኢኮኖሚን በር የበለጠ ክፍት በማድረግ ጉዳይ ላይ ሲሰጥ የቆየው ምላሽ የኒኦ ሊበራሎች ግፊት ነው የሚል መሆኑ ይታወቃል።